17 መርፌ እንግዲህ ኮሜዲ ነው። ማስተዋልን ጨምሮ እነ ካሳሁን ፍስሐ ማንዴላ የተሳተፉበት አዲስ ፊልም ነው። ገበያ ላይ አሪፍ ይሆናል ተብሎ ይጠበቃል። ማስተዋሌ፣ አንቺ የነካሽው ነገር ምናልባት ወደዚህ ጠራዋለው። እሱም አዲስ አልበሙን ያስተዋውቃል። ትንሽም ነገር እናወራዋለን። የአቤል አድናቂውም ስለሆንኩ ነው። አቤል ሞቅ አድርጋችሁ ተቀበሉት። አቤሎ! አቤልዬ፣ wow! አቤል እንነጋገር። አዲስ አልበሙ እንዴት አገኛችሁት? እኔ በጣም ነው የወደድኩት። አቤል የሚሰራው አልበም እንደ ወይን እያደር የሚጣፍጥ ነው። እንደ ወተት ወዲያው የሚበጣጠስ አይደለም። በዚህ ኮራበታለሁ። አብይለ አቤሎ ካገኘኋችሁ አይቀር አቤልም በኋላ ላይ ወደ ዘፈኑ ከመግባት በፊት ትንሽ አወራሃለሁ። አብራችሁ ግን ትንሽ የጨዋታ ነገር የልባችሁ እንድታወሩ እድል ላመቻችላችሁ። የልባችሁን ለየት ያለ የጋራ ጥያቄዎች ለተወዳጁ አቀንቃኝ ለአቤልና ለተወዳጁ ተዋናይት ማስተዋል ይቀርብ አይደለ? ለየት ያለ ስለ እናንተ የሰማችሁት ለየት ያለ ሀሜት ምንድን ነው? ስለ ራሳችሁ ማለት ነው። በግል ሀሜት እኔ በደንብ ላስረዳችሁ። ሳማም ስለምውል ነው መሰለኝ። አሁን ለምሳሌ ሰይፉን በተመለከተ ምን ሀሜት አለ ከተባለ ያደቃል ይሉኛል። በዚህ አጋጣሚ ሰው እንዲያቀልኝ እፈልጋለሁ። እቅም ነበር ግን አልቅምም። ትላንት አብረን ቀመናል። ልክ እንደዛ ሰዎች ስለ እናንተ የሚያወሩት ግን እናንተ ያልሆናችሁት ነገር ምን አለ? ማስተዋል።
የኔ ደግሞ በጣም ታስቸግራለች ስራ ላይ።
ኦሆ ስራ ላይ
የሚያቀኝ ሰው ብሎ አያውቅም፣ የማያቀኝ ሰው ነው የሚለው እና አላስቸግርም።
አላስቸግርም። እኔ በቻልኩት ሁሉ የስራ ሰው ነኝ። አዎ ይሄ አሪፍ። አይ ለምሳሌ በደንብ አጸዳችሁ ማለት ነው። አቤል ከዚህ አንጻር አዎ።
ላስተካከል ማለት ነው። ኧረ እኔ አልታማም መሰለኝ። እንዴት ነው ነገሩ?
ጆሮ ለባለቤቱ ባዳ ነው
ብያለሁ አይደል? ከዚህ በፊትም ሙዚቃ ላይ መታማቴንም ያው ብዙ ጊዜ ቤት ስለማሳልፍ ምሰማ አይመስለኝም። I think።
ስለዚህ ሀሜት የለም አንተ ጋር። እሺ፣ አድናቂዎቻችሁን ያገኛችሁበት ከህሊና የማይጠፋ ወይም ደግሞ ለየት ያለ ቦታ ካለ?
እኔ እስር ቤት።
እስር ቤት። ኦ ልትጠይቂ ሄደሽ ነው?
አዎ አዎ አዎ።
እና ምን ልትጠይቂ ሄደሽ አድናቂሽ ነኝ ብሎ በመስኮት በኩል ፈርሚልኝ አለ? አልገባኝም።
አድናቂ ነው የጠራ ልጠይቀው ሄድኩት እራሱ።
ኦ እሷን ያደንቃታለሁ ስላለ ልትጠይቂው ሄድሽ።
አዎ።
እሱን ልትጠይቂ ስትሄጂ ደግሞ ሌላ አድናቂ ተገኘ እዛው።
አዎ።
ኦ አድናቂን እስር ቤት ማግኘት ለየት ያለ ቦታ ነው። አቤሎስ?
ብዙ ቦታ ይገጥማል። ሀዘን ላይ ሰው ልጠይቅ ሄደህ ሀዘን ቤት ውስጥ አድናቂ ይመጣል። መጸዳጃ ቤት ውስጥ ራሱ ታገኛለህ እኮ።
እሱ ሊያጋጥም ይችላል።
አዎ።
መጸዳጃ ቤት እኔም እንደዚህ አጋጥሞኛል ካሁን በፊት። ማለት በተለይ የሆቴሎች መጸዳጃ አጠገብ ስልክ ከጠራ አጠገባችሁ እኔ አጋጥሞኝ ያውቃል። እዚህ ጋር hello እየመጣሁ ነው፣ አዎ ጨርሻለሁ፣ አዎ እመጣለሁ፣ ቀረጻውም እዛ ነው ስል እንደዘጋው ይሄን ድምፅ አውቀዋለሁ ልበል።
Yeah.
በተለይ እኛ ሬዲዮ ስለምሰራ እኔ ያውቁታል። ቶሎ ከጨረስክ ጠብቀኝና ፎቶ እንነሳለን። አጋጥሞኝ ያውቃል። እኔም አዎ። የለቅሶ ቤቱ ነገር ግን የለቅሶ ቤት ነገር አሁን አሁን በጣም የማየው መጥፎ ነገር ምንድን ነው? እየተለቀሰ መብራት ሲመጣ የሚጨበጨበው ነገር ትንሽ እውነት በቀደም ሄደን አንድ ቦታ አጎቴ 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 እያለ ብልጭ እንደገና ደግሞ አጎቴ ትንሽ እንትን ነው ወይ ኤልፓ ነገሩን አበላሽቶታል ወይ ደግሞ ለቀስተኛው ነገሩን አበላሽቶታል። እንዴ መግባባት ቢቻል፣ በተለይ ሰዎች እያለቀሱ መብራት ሲመጣ በተቻለ መጠን እልል ባይባል ጥሩ ነው። እንደ አስተያየት ያጋጥመኛል ማለት ነው።
እንግዲህ
እሺ፣ አሁን ባላችሁበት ሙያ አንተም ዘፋኝ አንቺም ተዋናይ ባትሆኑ ኖሮ ምን የመሆን እቅድ ነበራችሁ? ወይም ምን የምትሆኑ ይመስላችኋል? Ladies first።
ያ።
ፋሽን ደስ ይለኛል። ምናልባት
ዲዛይነር ትሆኝ ነበር።
አዎ፣ no፣ designer ሳይሆን ብቻ ሀብታም የሚያደርገኝን ስራ ሰራ ነው።
ለነገሩ የፋሽኑና የ modeling ኡ ህይወት ራሱ እኛ ሀገር ስለሆነ ነው እንጂ ውጭ ሀገር ቢሊየነር ነው።
I know, I know.
አቤሎስ?
ሰዓሊ መሆን ይመስለኛል። ሙዚቃው አሸንፎኝ እንጂ እዛ ውስጥ ነበርኩኝ እና ይመስለኝ ነበር።
ሰዓሊም ነበር።
አዎ።
በነገራችን ላይ አንበሳ ካሜራማን ነበር አቤል። እውነት ውሸት?
እውነት ነው።
አንድ ካሜራ ይሰጠው ነው። አሁንስ ከካሜራ ጋር ተለያያችሁ?
ምን ሙዚቃ እኮ ጊዜ አይሰጥህም እኮ።
የልጆች ልደት ቢያንስ አንተ ነው የምታነሳው።
ራሳቸው እኮ ምን አይቻሉም።
ራሳቸውን በራሳቸው ነው ሰልፊ።
Yeah።
እሺ፣ ብዙ ጊዜ በ text የምትገናኙት ጓደኛችሁ ሊሆን ይችላል ወይም ደግሞ ሌላ ማን ነው? ለምሳሌ ማስተዋል ብዙ ጊዜ በ text የሚያደርቅሽ ሰው አለ?
አዎ፣ በጣም በጣም ቴሌ ነው።
እኔ ግን የሆነ ሰውዬ ነበር የጠበቅኩት። አንተስ?
አይ ስልኬ ክፍት ነው ብዙ ጊዜ፣ ግን ምናልባት የምሰራበት ሰዓት ላይ ዝምታ ከፈለግኩ በ text ነው የምገናኝ።
ከሰዎች ጋር?
አንተም ቢሆን ወይም ሌላም ሰው በ text።
አዎ፣ ለነገሩ አዎ፣ ባለፈው ራሱ በነገራችን ላይ አቤሎ አትመጣም እንዴ show ላይ እንዴት ምን አሰብክ? ልጆቼን እያስጠናው ነው፣ መልሼ እደውላለሁ። ከእኔም ጋር እንነጋገራለን። እኔ ብዙ ጊዜ በ text መልእክት የሚደርሰኝ ከሚስቴም በላይ ከመቅዶኒያ ነው። እና መቅዶኒያን በነገራችን ላይ በዚህ አጋጣሚ ባካችሁ እያሰብን እየረዳን ለማለት ነው።
Yeah።
በጣም ይጽፉልኛል፣ አንድ ብር ባካችሁ እንዲህ የሚሏት ነገር ስላለች መቅዶኒያን እርዱ ለማለት ነው በዛው። እሺ፣ ሌላ ሰው የማያውቀው እናንተ ጋር ብቻ ያለ ሚስጥር አለ። አንዱን ተንፍስ ነው የሚለው ጥያቄው። ሚስጥር
አሁን አንተ ጀምር
ሚስጥር ሲባል ወደ እሱ pass ታደርጋለች።
ታዲያ።
አቤሎ
አይ ከሴት ጥበብ ብትማር ጥሩ ነው። ምን ትል ይሆናል ብለህ።
እንዴ ኧረ ኧረ ሚስጥር አይደል እንዴ? ለምን ለምን እናናገራለን?
እስኪ ሚስጥር ምን አለ?
ጀምር።
እንደው ሰው ቢያውቀው መጥፎ ያልሆነ አንድ አሃ ሚስጥር ከሆነ ከተነገረ ሚስጥርነቱ ይጠፋል ነው።
ትልቅ መልስ ነው አይደል? ያው
እንደዛ ልትል ነው እንደ አንተም?
አዎ። ያ
ስለዚህ የምተነፍሱት ሚስጥር የላችሁ።
ያለ ነው።
አቤል በቀደም ዕለት አንድ ቃለ ምልልስ ላይ አቤል ሊያገባ ነው የሚል ነገር ወጣ።
በስመ አብ።
ምናልባት ይሄ ሚስጥር ይሆን? ለምሳሌ እኔ ትልቅ ሚስጥር አለኝ ልንገራችሁ። መላጣ መሆኔን ማንም አያውቅም። እሺ አቤል ያንተ መልስ ምንድን ነው?
ሚስት እኮ ነው የምታገባው። መጀመሪያ ሚስት ከእግዚአብሔር ነው የምትሰጠው እና አብርሃም ራሱ ሳራን አዝኖ ከቀበረ በኋላ ኬጡራ የምትባል ሚስት አገባ ይላል መጽሐፍ ቅዱስ ላይ። እና ኬጡራ ከተሰጠችኝ እንግዲህ ወደፊት እጠብቃታለሁ ያው እሷን ለማግባት እንጂ አሁን ላይ ምንም ነገር የለም።
እሺ እንደ መጽሐፍ ቅዱሱ ማለት ነው። አሁን ግን ይሄ ትክክለኛ መልስ ነው።
Yeah።
የመጀመሪያው